ሰላም ጤና ይስጥልኝ፣ እንደምናላችሁ። ልዩ እባላለሁኝ፣ የስነ ምግብ ባለሙያ ነኝ። ሁሌ በየሳምንቱ ጤናማ የአመጋገብ መረጃና ጤናማ recipe ዎችን share አረጋለሁኝ። ዛሬ ደግሞ በጠቃሚ መረጃ ተመልሻለሁኝ። ዛሬ በርዕሱ ላይ እንዳያችሁት ለአዲሱ ዓመት የሚሆን ህይወታችሁን፣ ሰውነታችሁን፣ ጤናችሁን እንድትጠብቁ የሚያደርግ ሰባት ልምዶችን ነው። በአዲስ ዓመት ብትጀምሯቸው ትጠቀሙበታላችሁ ብዬ ያሰብኳቸው ናቸው። በዛ ላይ ደግሞ ከራሴ ከግል ልምድና እንዲሁም ደግሞ በጥናት የተደገፈ ነውና ይጠቅማችኋል ብዬ አስባለሁ። እስከ መጨረሻው ድረስ እዩት። የመጀመሪያው ልምድ ይጠቅማችኋል ብዬ የማስበው ቁርስን በልቶ መውጣት ነው። አብዛኞቻችን busy morning ስላለን ጠዋት ጠዋት ላይ ስለምንቸኩል ሳንመገብ እንሄዳለን። ያ ደግሞ በትምህርታችን በስራችን ላይ ትኩረት እንዳናደርግ፣ በምንሰራው በምንሄድበት ጉዳዮች ላይ ትኩረት እንዳንሰጥ ያደርገናል። አንዳንዴም እስከ ራስ መታመም እንዲሁም ደግሞ mood ኣችን ሊለዋወጥ ይችላል፣ ሊደብረን ይችላል፣ ሊደብተን ይችላል እና በተቻለን አቅም ጠዋት ላይ ቁርስ መብላት በጣም አስፈላጊ ነው። ቁርስ ደግሞ ስንል የተመጣጠነ ነገር፣ የተለያየ ምግቦችን በአንድ የያዘ ነገር ብንመገብ በጣም ጥሩ ነው። ለዚህ ደግሞ በጣም ቀላል የሆነ ለ busy ሰዎችም የሚሆነው ደግሞ አንደኛው smoothie bag ነው። Smoothie ጠጥቶ መውጣት ነው። ጠዋት ጠዋት ላይ ፍራፍሬ፣ አትክልት መቆራረጥ ደግሞ ከደበራችሁ smoothie bag አዘጋጅታችሁ፣ ከዚህ በፊት ቪዲዮ ሰርቻለሁ፣ ማየት ትችላላችሁ። በረዶ ክፍል አስቀምጣችሁ on the weekend ሰርታችሁ በረዶ ክፍል አስቀምጣችሁ በየሳምንቱ ያንን እያወጣችሁ መጠቀም ትችላላችሁ። 3 ደቂቃ አይፈጅም። ቀጥታ ከበረዶ ክፍል በየቀኑ ያዘጋጃችሁትን smoothie bag በውሃ ወይም በወተት ማሽን ላይ መፍጫ ማሽን ላይ የጁስ መፍጫ ማሽን ላይ ጨምሮ ያንን ጠጥቶ መውጣት ነው። በዛ ላይ ደግሞ ይዛችሁት መውጣት ትችላላችሁ smoothie ውን። እንዲሁም ደግሞ ለማላመጥ ጊዜ ስለማይፈጅ መጠጣት ትችላላችሁ ማለት ነው። እና በተለያየ የተመጣጠነ እንዲሆንላችሁ ከአትክልቱም ከፍራፍሬውም አድርጋችሁ ከዚህ በፊት ሰርቻለሁ እንዴት ቆንጆ አይነት smoothie bag መስራት እንደምትችሉ፣ ያንንን ብታረጉ ህይወታችሁን በጣም ያቀልላችኋል። ጠዋት ላይ energy ይሰጣችኋል። ስራችሁ ላይ effective ያደርጋችኋል። በጣም game changing የምለው አይነት አመጋገብ ነው እና እሱን ተጠቀሙ። ሌላው ደግሞ ጊዜ ካላችሁ on the weekend granola ሰርቶ ማስቀመጥና ጠዋት ላይ የምትበሉት ላይ ወይም በእርጎ ወይም በወተት እንደ cereal አርጋችሁ ብትጠቀሙት በጣም ጥሩ ነው። Granola ውን ከተለያየ ከሚጠቅሙ ከሱፍ፣ ከ pumpkin seed፣ ከተልባ፣ ከተለያየ ነገር አርጋችሁ አዘጋጅታችሁ እርጎ ላይ ወይም በወተት እንደ cereal ይሆናችኋል። ቤት ብታዘጋጁት ደግሞ የስኳር መጠኑ በጣም ስለሚቀንስ በጣም አሪፍ አማራጭ ነው ብዬ አስባለሁ። የተለያዩ አማራጮች እኔ ለቁርስ የምጠቀማቸው ያዘጋጀኋቸው እዚሁ ላይ ቻናል ላይ ይገኛል። ገብታችሁ ማየት ትችላላችሁ ማለት ነው። በተለያየ ጥናትም ደግሞ እንደሚያመለክተው ጠዋት ቁርስ ላይ በጣም ብዙ ንጥረ ነገር ያለው የሚመገቡ ሰዎች ጤናማ የሆነ ክብደት ይኖራቸዋል። እንዲሁም ጤናማ የሆነ ደስ የሚል mood ይኖራቸዋል። ጤናቸውን የአእምሮ ጤናቸውን መጠበቅ ይችላሉ እና ማየት ትችላላችሁ። Research ኡንም እዛ አስቀምጥላችኋለሁ ማለት ነው። ስለዚህ በተቻለን መጠን ጠዋት ጠዋት ላይ በጣም ጥሩ ነገር እንዲሁም ደግሞ ቀለል ያሉ ነገሮችን በልቶ መውጣት እንዳትዘነጉ ማለት ነው። በአዲሱ ዓመት ይህንን ብታደርጉ፣ ይህንን ማድረግ ብትለምዱ ህይወታችሁን በእርግጠኝነት ትለውጣላችሁ። ወደ ሁለተኛው እንሄዳለን። ሁለተኛው ነገር ደግሞ ላካፍላችሁ የወደድኩት ደግሞ ልምድ ምሳ መቋጠር ነው። በተለይ አሁን ፋሽን ያለፈበት ይመስለኛል ምሳ መቋጠር፣ ግን በጣም ለጤና ጠቃሚ ነው። አንደኛ ነገር portion ኣችንን እንድንቆጣጠር ያደርገናል። በተለይ ደግሞ ክብደት መቀነስ ለምንፈልግ ሰዎች ያለንንም ደግሞ ክብደት ይዘን ለመቀጠል ተመሳሳይ ነገር ለማግኘት የግዴታ ያስፈልገናል ማለት ነው ምሳ መቋጠር። ሌላው ደግሞ ስኳር፣ ጨው፣ ቅባት እንደዚህ አይነት ነገሮች ራሳችን በቤት ስለምናዘጋጃቸው more ቁጥጥሩ ይኖረናል ወይም control ማድረግ እንችላለን፣ እኛ ከጨመርነው ሌላ ስለማይኖር ማለት ነው። እና የተለያየም ጥናት ደግሞ የሚያመለክተው ውጪ ከሚመገቡ ሰዎች ይልቅ ቤታቸው አዘጋጅተው ምሳ የሚቋጥሩ ሰዎች የተሻለ ጤንነት አላቸው፣ የተሻለ የክብደት መጠን አላቸው፣ weight ኣቸውን control ማድረግ ይችላሉ፣ portion ኣቸውን control ማድረግ ይችላሉ። እንዲሁም ደግሞ ምግብ ውስጥ የሚደረገውን ጨው፣ ስኳር፣ ቅባት መቆጣጠር ይችላሉ። ይህ ማለት ምን ማለት ነው? ለተለያየ በሽታም ተጋላጭ እንዳልሆኑ ያሳያል ጥናቶች ማለት ነው። ውጭ የሚመገቡ ምሳቸውን ግን ለእንደዚህ አይነት የተለያዩ በሽታዎች ተጋላጮች ናቸው። ልክ እንደ ስኳር፣ ደም ግፊት፣ ከብዙ ስኳርና ብዙ ቅባት፣ ብዙ ጨው በመብላት ተያይዞ የሚመጡ በሽታዎችን ተጋላጮች ናቸው። ስለዚህ በተቻላችሁ መጠን ሳምንታችሁን ለማሳመር እንዲሁም ደግሞ ጊዜ ገንዘብም ስለሚገዛላችሁ በተቻለ መጠን ቀድማችሁ ምግባችሁን ቋጥሩ፣ ምሳችሁን አዘጋጁ። በቀላሉ መጀመር ይቻላል። የግድ ለሳምንትም ለብዙ ቀንም የሚሆን ከመጀመራችሁ በፊት በትንሽ በትንሹ like ቤታችሁ cook በምታረጉበት ጊዜ በጣም ብዙ cook አርጋችሁ የተረፋችሁን በምሳ እቃ ውስጥ አስቀምጣችሁ ለሚቀጥለው ቀን save አድርጋችሁ ማስቀመጥ ትችላላችሁ። በጣም በጣም ህይወታችሁን የሚለውጥ ነገር ነው። ሶስተኛው ልማድ ደግሞ እራታችሁን ቀደም ብሎ መብላት ነው። አብዛኛውን ጊዜ እራት በጣም አልተለመደም በተለይ እኛ ሀገር። ነገር ግን በጣም ይሄንን ልማድ ለእኛና ለቤተሰባችን ብናደርግ ራሳችንን ከብዙ አይነት ነገር እንጠብቃለን። ማታ ከ1 ሰዓት በፊት መብላት የበላነው ምግብ digest እንዲያደርግ፣ ደም ዝውውራችን አሪፍ እንዲሆን፣ የበላነው ምግብ እንዳይከብደን፣ ይዘነው እንዳንተኛ ይሆናል። ስለዚህ በተቻላችሁ መጠን ከ1 ሰዓት በፊት ራሳችሁና ቤተሰቦቻችሁን እንደዚህ አይነት schedule ውስጥ ብታስገቡ ለጤና ጠቃሚ ነው። በተለያየ ጥናትም እንደተገለጸው በሌሊት ወይንም ደግሞ ከ1 ሰዓት በኋላ እንደዚህ ከ2 ሰዓት በኋላ የሚበሉ ሰዎች ለተለያዩ አይነት በሽታዎች የተጋለጡ ናቸው። ምክንያቱም የበሉትን ይዘው ስለሚተኙ ማለት ነው። Digest ሳያደርግ ማለት ነው። ብዙ አይነት ችግር ይፈጠርባቸዋል። ስለዚህ እናንተም በአዲሱ ዓመት እንደዚህ አይነት ልምድ ለእናንተና ለቤተሰባችሁ እንድታዳብሩ ላለው ማለት ነው። ወደ አራተኛው እንሂድ። አራተኛው ደግሞ እኔ በጣም የተጠቀምኩት በጣም ጥሩ የሆነ ነገር ነው። በሳምንት ውስጥ at least የሆነ አንድ ወይም ሁለት ቀን vegan መሆን፣ ጾም የሌላቸውን ምግቦች መብላት፣ ከእጽዋት የምናገኛቸው ምግብ መብላት በጣም በጣም ህይወታችሁን transform የሚያደርግ ነው። የግድ strictly vegan መሆን የለባችሁም። At least በሳምንት አንድ ወይም ሁለት ቀን ብትበሉ በጣም ህይወታችሁ ይለወጣል። አንደኛ ነገር በሳምንት ውስጥ ማግኘት ያለባችሁን የአትክልት መጠን፣ የፍራፍሬ መጠን፣ ከባቄላ እንደዚህ ጥራጥሬዎች ጤናማ የሆኑ ፕሮቲን ቢገኝባቸው ከእጽዋት ማለት ነው፣ እነሱ እንድታገኙ በሳምንት ውስጥ ይሆናል ማለት ነው። እስካሁን ድረስ በተደረጉ ጥናቶችም ደግሞ የሚያሳየው አትክልትን፣ ፍራፍሬን ከእጽዋት በአጠቃላይ የሚገኙ ምግቦችን የሚበሉ ሰዎች የተሻለ ጤንነት አላቸው፣ የተሻለ የልብ ጤንነት አላቸው፣ የደም ዝውውራቸው በጣም አሪፍ ነው። ስለዚህ እኛ ደግሞ ይሄ ጠቀሜታ ስላለው በ life ኣችን ላይ ይሄንን ከራሳችን ከሚሄድልን routine ጋር ብንጨምረው በጣም አሪፍ ነው። አሁን እኔ ከዚህ በፊት ነግራችሁ እንደማውቀው በሳምንት ውስጥ እሮብ ወይም አርብ ወይም እሮብና ሐሙስን ምሳም የምቋጥረው ምንድን ነው ቁርስም እራትም የምንበላው የዛን ቀኑ ሙሉ የምንበላው vegan የሆኑ ነገሮች ናቸው እና በጣም የሚጠቅም ነው። ልጆቻችሁንም በእንደዚህ አይነት ነገር ውስጥ ማስለመድ፣ routine ውስጥ ማስገባት፣ ልጆች ካላችሁ አትክልትን more እንዲበሉ፣ ከእጽዋት የሚገኙ ነገሮችን እንዲበሉ more ታበረታቷቸዋላችሁ፣ እንዲሁም ደግሞ ትጠቅሟቸዋላችሁ። አምስተኛው ልማድ ደግሞ የማካፍላችሁ ፍሪጅ ማጽዳት ነው። ይሄ በጣም ህይወቴን እኔንም በጣም የለወጠው ማለት እችላለሁ። በጣም የጠቀመኝ ነገር ነው። ፍሪጅ ማጽዳት ዝም ብሎ አይነት ነገር ሊመስል ይችላል፣ ቀላልም ሊመስል ይችላል። ግን በጣም ለህይወታችን በጣም ይጠቅማል። Organized እንድንሆን ያደርጋል። ጥሩ ነገር፣ ጤናማ የሆነ ነገሮች እንድንበላ ያደርገናል። ፍሪጃችንን ስንከፍት የተስተካከለ ነገር፣ የጸዳ የታጠበ ነገር በምናደርግበት ጊዜ ምግቡም እንደዛ ስለሚሆን አንስተን ጤናማ ነገር ለመብላት እንበረታታለን ማለት ነው። ስለዚህ በተቻለ መጠን ፍሪጃችሁን at least በሳምንት አንዴ ወይንም በ2 ሳምንት አንዴ ማጽዳትን ብንለምድ በጣም ጥሩ ነው። Food waste ን control ማድረግ እንችላለን። የምግብ ብክነትን እንከላከላለን። እንዲሁም ደግሞ የራሳችንን ገንዘብና ጊዜ ይቆጥብልናል። አስቤዛም ስንወጣ የጎደለንን ነገር በቀላሉ እንድናውቅና ያንን Purchase እንድናደርግ ይረዳናል። ስለዚህ በጣም በጣም ጥሩ ነገር እና ጠቃሚ ነገር ነው ብዬ አስባለሁኝ። ይሄንን እንደ አንድ ልምዳችሁ ውሰዱት ማለት ነው። Over the weekend ሳምንታችሁን ለመቀበል ስትዘጋጁ ይሄንን አንድ የምትሰሩት ስራ እንዲሆን በዚሁ አጋጣሚ አካፍላችኋለሁ ማለት ነው። በተለያየ ጥናትም እንደሚያመለክተው ፍሪጃቸውን የሚያጸዱ ሰዎች እንዲሁም ደግሞ kitchen ኣቸውን organize የሚያደርጉ ሰዎች የተሻለ ጥሩ የሆነ ጤንነት ይኖራቸዋል። ጥሩ ደግሞ የሆኑ ጤናማ የሆኑ ምግቦችን የመምረጥ ደግሞ chance ኣቸው ከፍተኛ ነው። ስለዚህ በተቻለ መጠን እንደዛ ብታረጉ ትጠቀምበታላችሁ። ስድስተኛው ደግሞ ልምድ ይጠቅማችኋል ብዬ ያሰብኩት highly processed የሆኑ ምግቦችን፣ በተለይ ደግሞ ውጭ ሀገር የምንኖር ሰዎች በጣም ብዙ ስኳር፣ በጣም ብዙ ቅባት ስለሚይዙ፣ ቅባቶቹም ደግሞ like ደም ቧንቧችን ላይ ሊለጠፉ የሚችሉ ናቸው እና ብዙ ጨው ስለሚይዙ እነዚህ ጤናችን ላይ ትልቅ ትልቅ እክል ስለሚያመጡ በተቻለ መጠን እነዚህ highly processed የሆኑ ምግቦችን avoid ብናደርግ ወይንም ደግሞ በመመገብ መግዛት ብናቆም በጣም ጥሩ ነው እላለሁ። በተለይ ደግሞ snack ላይ ነው የሚኖሩት እና ሳናውቀው ብዙ ነገር ነው የምንመገበው እና በጣም ደግሞ label ኡንም ስታነቡት በጣም ነው የሚያሰለቸው። ብዙ shelf ላይ እንዲቀመጥላቸው፣ ረጅም ጊዜ እንዲቆይላቸው ውስጡ በጣም ብዙ artificial የሆኑ ነገሮች ይቀመጣሉ፣ ይገባሉ። ስለዚህ ያንን ነገር ወደ ሰውነታችን ካስገባነው ጤና በጣም ነው የሚያቃውሰው፣ ሆርሞናችንን ይለዋውጠዋል። እንዲሁም ደግሞ ለተለያየ በሽታ ያጋልጠናል። Especially ደግሞ በየዕለቱ የምንጠቀም፣ በየጊዜው የምንጠቀም የምንወስድ ከሆነ ማለት ነው። ስለዚህ በተቻላችሁ አቅም እንደዚህ አይነት ነገሮችን መውሰድ፣ highly processed የሆነ no sugar ይላል፣ ግን ገብታችሁ ስታዩት ብዙ አይነት ነገር አለው እና እንደዚህ አይነት highly processed የሆኑ ነገሮችን በተቻላችሁ መጠን avoid ብታደርጉ በጣም ጥሩ ነው። ሰባተኛው ደግሞ ማካፍላችሁ የመጨረሻው ልምድ በጣም ህይወታችሁን የሚለውጠው snack ን ቀድሞ ማዘጋጀት ነው። አብዛኞቻችን snack ቤት ስለማናዘጋጅ እንገዛለን። ያ ደግሞ ብዙ ጨው፣ ብዙ ስኳር ይኖረዋል። የተለያዩ ቅባቶችም ጤናማ ያልሆኑ ይገኙበታል። ስለዚህ ቤታችሁ ማዘጋጀት በጣም በጣም ህይወት የሚለውጥ ነገር ነው። ተጋላጭ ደግሞ ከምትሆኑም ደግሞ ለተለያዩ በሽታዎች ቤት ቀድሞ ማዘጋጀት በጣም ብልህነት ነው። ቤታችሁ ደግሞ መጥፋት የሌለበት ብዬ የማስበው ለውዝን መግዛት ትችላላችሁ። ለውዝ በጣም በጣም ይጠቅማል ለጤና፣ ለልብ ጤንነት፣ ለደም ዝውውራችን፣ ከደም ግፊት፣ ከስኳር፣ ከተለያዩ በሽታዎች ተጋላጭ እንዳንሆን ያደርጋል። ስለዚህ ለውዝ በጣም ቆንጆ snack ነው። ቤታችሁ እንዳይጠፋ ለውዝ መግዛት at least easy ያደርገዋል። የኛን ሀገር ቆሎ በጣም ቆንጆ ነው። እንዲሁም ደግሞ ቴምር፣ ለውዝ አርጋችሁ ፕሮቲን ያለው ነገር አብራችሁ አርጋችሁ apple ከለውዝ ጋር በጣም ይሄዳል እና በጣም ጥሩ ነው። ለውዝ ደግሞ የማትወዱ ደግሞ የተለያዩ fruit ኦችን መጠቀም ትችላላችሁ። እርጎ ከ fruit ጋር መብላት ትችላላችሁ። እርጎ ደግሞ በተለያየ granola መጠቀም ትችላላችሁ። በተከታታይ ለውዝን የሚወስዱ ሰዎች፣ የሚጠቀሙ ሰዎች፣ እንደ መክሰስ የሚመገቡ ሰዎች ጥናቶች እንደሚያሳዩት የልብ በሽታ፣ የደም ግፊት፣ ስኳር የመያዝ እድላቸው በጣም ዝቅተኛ ነው። በጣም ይቀንሳል እድላቸው፣ የመጋለጥ እድላቸው ማለት ነው። ስለዚህ በጣም ጥሩ አማራጭ ነው የ snack። ሌሎችንም ደግሞ nut free የሆኑ ወይንም ኮቾሎኒ እንደዚህ አይነት ነገር ማትወዱ ከሆነ ሌሎች አማራጮች አሉ። ጤናማ መክሰሶች፣ የተለያዩ ፍራፍሬዎችን መጠቀም ትችላላችሁ። በጣም ብዙ አይነት አማራጭ አለ፣ ጤናማ አማራጭ ማለት ነው። ያንንም ደግሞ የተለያዩ snack ኦችን እኔ ቤት ስለማዘጋጅ ቪዲዮውን ማየት እና እዛ ላይ መጠቀም ትችላላችሁ። በስተመጨረሻ መናገር የምፈልገው ሁሌ በደረሳችሁበት ቀጥሉ። አንድ ቀን miss ብታደርጉ የሆነ ልማድ በዛ discouraged አትሁኑ፣ ወይንም ደግሞ ተስፋ አትቁረጡ። ወደፊት ብቻ ማየት ነው ያለባችሁ እና መቀጠል አለባችሁ ባላችሁበት ማለት ነው።
ሁሉም ነገር በአንዴ ላይመጣ ይችላል፣ ግን ቀስ በቀስ ትንሽ በትንሽ እያደረግን ራሳችንን ማስለመድ፣ ቤተሰባችንን ማስለመድ ነው። በአንዴ ሁሉን ነገር በራሳችሁ ላይ አትጠብቁ፣ ራሳችሁንም ስለሚያጨናንቃችሁ ማለት ነው። መቀጠልም ደግሞ ስለማትችሉ እንደዛ ማለት ነው፣ stress ስለሚያደርጋችሁ። ስለዚህ በተቻላችሁ መጠን ቀስ በቀስ ትንሽ ትንሽ ነገሮችን በየቀኑ ለመልመድ ሞክሩ እና ሁሉ ነገር ይመጣል። ህይወታችሁ፣ ጤንነታችሁ ይስተካከላል ብዬ አስባለሁ። መልካም የጤና ዘመን ተመኘሁላችሁ። ስለተከታተላችሁኝ አመሰግናለሁኝ። ከተመቻችሁ፣ ከጠቀማችሁ፣ የጨመረላችሁ ነገር ካለ like፣ subscribe፣ share እንድታደርጉ በአክብሮት ጠይቃለሁ። አመሰግናለሁ። Bye።